ሰላም ሰላም ውድ ጓደኞቼ፣ እንደምናላችሁ? እግዚአብሔር ይመስገን። ዛሬ ደግሞ ይዤላችሁ የመጣሁት ቀለል ያለ የበስቡሳ አሰራር ነው። መጀመሪያ እኔ ብዙ ጊዜ ምግብ መስራት ስለምደፍር ያለ ግምት ነው የምሰራው። ያው ዛሬ ለእናንተ ለማሳየት ስል ግን በተወሰነ መልኩ ግምቶችን ለማሳየት እሞክራለሁ። ቆንጆና ቀላል የሆነ አሰራር ነው። ለመስራት የምጠቀማቸው እዚህ ጋር ሰሊጥ አለኝ፣ የበቆሎ ክክ ማለት ነው። ይህም በኋላ ነው የምጠቀመው። አሁን ግን እዚህ ጋር አንድ መፍጫ አለኝ እንደምታዩት። እዚህ ጋር የምጨምራለሁ ዘይት። እሺ፣ ዘይት ከእቺ የምትመለከቷት የሻይ ብርጭቆ ናት። ትንሿ የሻይ ብርጭቆ ከግማሽ ከፍ ያለ ዘይት እጨምራለሁ። ሁለት እንቁላል፣ ይህ ደግሞ የግሽጣ ክሬም ነው። አንድ የግሽጣ ክሬም እጠቀማለሁ። ሙሉ እንጨምራለን። ወተት እዚህ ጋር አንድ ብርጭቆ አልሞላም፣ 75ኛ ላይ የደረሰ ወተት አለኝ፣ ፈሳሽ ወተት፣ እሱንም እጨምራለሁ እዚህ ውስጥ። ይቺ ደግሞ በሌላ ናት፣ ለጣዕም ነው ብዙ ጊዜ የሚረዳት። ከዚህ ደግሞ ሩብ የሻይ ማንኪያ ጨምራለሁ። ይሄ ደግሞ baking powder ነው። ይሄ ግድ ያስፈልገናል። አንድ ሻይ ማንኪያ ሙሉ ጨምራለሁ። እንደዚህ አድርጌ ከዛ እነዚህን በሙሉ እዚህ ውስጥ የጨመርኳቸውን እፈጫቸዋለሁ ማለት ነው። ፈጭቼ እመለሳለሁ። እሺ፣ አሁን ፈጭቼ ተመልሻለሁ። ይህንን በደንብ አድርጌ ነው የፈጨሁትኝ። Maybe ከ3 እስከ 5 ደቂቃ አካባቢ የሚሆን ያክል ፈጭቼዋለሁ። ምክንያቱም እስኪዋሃድ ብቻ ሳይሆን በደንብ መታሸትም ስላለበት ማለት ነው። ቆንጆ ሆኖ እንዲወጣልን እንደዛ ተጠቅሜያለሁኝ እኔ። ከዛ ቀጥታ እዚህ ጋር ሳህን አለኝ፣ እስከነማማሰያው እጨምረዋለሁ የፈጨሁትን። እንደነገርኳችሁ በደንብ ልናሸው ይገባል። ይሄን ስንፈጭ ማለት ነው ከ3 እስከ 5 ደቂቃ አካባቢ ነው እኔ ለራሱ የተጠቀምኩት። ይህንን እዚህ ጋር ሰሊጡን ወይም ደግሞ የበቆሎ ክኩን እየጨመርኩኝ አማስለዋለሁ። እሺ፣ አሁን እያማሰልኩትኝ ነው። በነገራችን ላይ ባስቀመጥነው ወይም ደግሞ እያማሰልን ባቆየነው ቁጥር የመወፈር ባህሪ ያለው እና ቶሎ ነው የምንሰራው። አሁን እያማሰልኩት ራሱ እየወፈረ ነው። እዚህ ጋር መስሪያ በዚህ ነው የምጠቀመው፣ ብርጭቆ ግዛዝ ነው። ቅቤ ቀብቼዋለሁ ወይም ደግሞ ዝብዳ ማለት ነው፣ ጨምራለሁ። ልኬን ከጨመርኩ በኋላ እንደዚህ አስተካክለዋለሁ በራሱ። በቃ እንደዚህ እንደሆነ oven ውስጥ አስገባና መጀመሪያ ከታች አበስለዋለሁኝ። ከታች ካበሰልኩ በኋላ ከላይ ትንሽ ቀላ እንዲል ያክል ነው የማበስለው። አብስዬ እመለሳለሁ። እሺ፣ አሁን እንደምታዩት ቆንጆ ነው ወጥቶልኛል። በጣም ነው የሚያምረው። በነገራችን ላይ ስስ በስቡሳ ነው የሰራሁትኝ፣ ወፍራም አይደለም። ስስ ሲሆን ነው ደግሞ የበለጠ ቆንጆ የሚሆነው። ይሄ የምትመለከቱት ሽራ ነው። የዚህን አሰራር ማወቅ በዚህ መልኩ ፍስስ አድርጌበታለሁ በብዙ። ይህንን አሁን ምጥጥ አድርገዋል ወደ ውስጥ ማለት ነው። በትኩሱ ሳይበርድ ነው ገና ያደረኩትኝ። ቆንጆ ሆኖልኛል። ምን እንደሚመስል ደግሞ ሲቆርሰን እናየው። አሁን እንደምትመለከቱት ይህንን ይመስላል። ሰርቼ ጨርሻለሁ፣ ቆራርጬ ማለት ነው። ይህንን ይመስላል ከውስጡ ሲቆረስ በጣም ቆንጆ ነው። በጣም ነው የሚጥመው። በዛ ላይ የሽራ አሰራር ለምትፈልጉ ከስር link አስቀምጥላችኋለሁ። እና አስተያየታችሁን በመስጠት like፣ share፣ comment በማድረግ እንድታበረታቱኝ ሁሌም እጠይቃለሁ። ከዛ በተረፈ ቪዲዮን የምታዩ subscribe ያላረጋችሁኝ subscribe በማድረግ በቀጣይ የምሰራቸው ቪዲዮዎች ወደ እናንተ ደርሷችኋል ማለት ነው። አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ቸር እንሰንብት።